አዛኝ እጅግ በጣም ሩህሩህ በሆነው። የረመዳን ወር ከምንም በፊት የሰው ልጆች የህይወት መመሪያ ተደርጎ የተወረደው የቁርዓን ወር ተብሎ ይገለጻል። በዚህ ወር አማኞች ከመቼውም ጊዜ በበለጠ ራሳቸውን ከዚህ መለኮታዊ የህይዎት መመሪያ ጋር ያቆራኛሉ። ፈጣሪያቸው የመረጠላቸውን ጎዳና ይበልጥና በጥልቀት በማወቅ የዕለት ከዕለት ህይዎታቸውን በዚሁ መሰረት ለማቃናት ይጥራሉ። ረመዳን የቁርዓን ወር በሚል መርህ ስርና ከቁርአን ጋር የምናደርገውን ትስስር ያግዛል በሚል ዓላማ የተዘጋጀና የተመረጡ የቁርአን አያዎችን በየዕለቱ ይዞ የሚቀርብ ፕሮግራም አዘጋጅተናል። የቁርአን አንቀጾች ጥቅል መልእክት በማቅረብ አድማጮች ተግባራዊ የሆነ እርምጃ እንዲወስዱም ለማበረታታት ይሞከራል። በሳምንት አንድ ጊዜ በሚቀርቡ ጥያቄዎች አማካኝነት ተከታታዮች ያላቸውን ተሳታፊነት እንዲያጎለብቱና በተመረጡ አንቀጾችና መልእክቶቻቸው ዙሪያም ያላቸውን ግንዛቤ ያሰፉ ዘንድ ጥረት ያደርጋል። አላህ ሱብሓነሁ ወተዓላ ለ1436ኛው ረመዳን እንኳን አደረሰን እያልን ከዚህ የተባረከ ወር ይበልጥ ተጠቃሚ እንድንሆን በምናደርገው ጥረትም አላህ እንዲያግዘን አጥብቀን እንለምናለን። መልካም ረመዳን። አላህ ሱብሓነሁ ወተዓላ በሱረቱል በቀራ እንዲህ በማለት ይገልጽልናል።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم، هن لباس لكم وأنتم لباس لهن، علم الله أنكم كنتم تختانون أنفسكم فتاب عليكم وعفى عنكم، فالآن باشروهن وابتغوا ما كتب الله لكم، وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر، ثم أتموا الصيام إلى الليل، ولا تباشروهن وأنتم عاكفون في المساجد، تلك حدود الله فلا تقربوها، كذلك يبين الله آياته للناس لعلهم يتقون.
እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩ ሕዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ተደነገገ፣ ልትጠነቀቁ ይከጀላልና። የተቆጠሩን ቀኖችም ጹሙ። ከእናንተም ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮችን መጾም አለበት። በእነዚያም ጾምን በማይችሉ ላይ ቤዛ ድሃን ማብላት አለባቸው። ቤዛን በመጨመር መልካምን ሥራ የፈቀደ ሰው እርሱ ፈቅዶ መጨመሩ ለእርሱ በላጭ ነው። መጾማችሁም ለእናንተ የበለጠ ነው፣ የምታውቁ ብትሆኑ ትመርጡታላችሁ። እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ለሰዎች መሪ ከቅን መንገድና እውነትን ከውሸት ከሚለዩም ገላጮች አንቀጾች ሲሆን ቁርአን የተወረደበት የረመዳን ወር ነው። ይጹመው። በሽተኛ ወይም በጉዞ ላይ የሆነም ሰው ከሌሎች ቀኖች ቁጥሮችን በልኩ መጾም አለበት። አላህ በእናንተ ገሩን ነገር ይሻል፣ በእናንተም ችግሩን አይሻም። ቁጥሮችን ልትሞሉ አላህንም ቅኑን መንገድ ስለመራችሁ ታከብሩትና ታመሰግኑት ዘንድ ይህንን ደነገገላችሁ። በሱረቱል በቀራ ቁጥር 187 ላይም አላህ ሱብሓነሁ ወተዓላ እንዲህ በማለት ይገልጽልናል። በጾም ሌሊት ወደ ሴቶቻችሁ መድረስ ለእናንተ ተፈቀደላችሁ። እነርሱ ለእናንተ ልብሶች ናቸው፣ እናንተም ለእነርሱ ልብሶች ናችሁ። አላህ እናንተን ነፍሶቻችሁን የምትበድሉ መሆናችሁን አወቀ፣ በእናንተም ላይ ተመለሰላችሁ፣ ጸጸታችሁንም ተቀበለ፣ ከእናንተም ይቅርታ አደረገ። አሁን ተገናኟቸው። አላህም ለእናንተ የጻፈላችሁን ነገር ልጅን ፈልጉ። ከጎህ የሆነው ነጩ ክርም ከጥቁሩ ክር ከሌሊት ጨለማ ለእናንተ እስከሚገለጽላችሁ ድረስ ብሉ ጠጡም። ከዚያም ጾምን እስከ ሌሊቱ ድረስ ሙሉ። እናንተም በመስጊዶች ተቀማጭ ስትሆኑ አትገናኟቸው። ይህች የአላህ ሕግጋት ነችና ለመተላለፍ አትቅረቧት። እንደዚህ አላህ አንቀጾቹን ለሰዎች ያብራራል፣ እነርሱ የተከለከሉትን ሊጠነቀቁ ይከጀላልና።